የጉልበት ህመም ከተለያዩ ምክንያቶች ያጋጥሙናል። ታዲያ ዛሬ ለጉልበት ህመም ምክንያት የሚሆኑንና መፍትሄዎችን በዝርዝር አብረን እናያለን። ቆይታችሁን ከኛ ጋር አድርጉ። ታዲያስ የጤና ኬር የቻናላችን ቤተሰቦች እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን። ይሄ በጤና ኬር ቻናላችን ስለ ጤናችን የተለያዩ ሀሳቦችን በማንሳት የምንነጋገርበት፣ የምንወያይበት፣ ጥያቄዎችን የምንጠያየቅበት ፕሮግራም ነው። ታዲያ ለዛሬ ይጠቅማችኋል፣ እንማማርበታለን ብዬ ይዤላችሁ የቀረብኩት ፕሮግራም የሁሉም ሰው ሀሳብና ጥያቄ የሆነው ስለ ጉልበት ህመም ነው። የጉልበት ህመም ከተለያዩ ምክንያቶች ይመጣል። ታዲያ ዛሬ በሰፊው አብረን እንወያያለን። ለቻናላችን አዲስ ከሆናችሁ ቻናላችን subscribe፣ like፣ share በማድረግ ቤተሰብ ይሁኑ እላችኋለሁ። አመሰግናለሁ። ታዲያ ለጉልበት ህመም ምክንያት ከሆኑት መካከል አንዱ osteoarthritis ብለን የምንጠራው የህመም አይነት ነው። Osteoarthritis ማለት ከጉልበት በላይ የሚገኘውን አጥንትና ከጉልበት በታች የሚገኘውን አጥንት እንደዚሁም በመካከል ላይ knee cap ብለን የምንጠራት ክቧ መገጣጠሚያ መተጣጠፊያችን ላይ ያለችውን አንድ ላይ አቅፎ የሚይዝ cartilage ህመም ነው። የዚህ የ cartilage ህመም osteoarthritis ተብሎ ይጠራል። ታዲያ ይሄ osteoarthritis የሚመጣበት ምክንያት ወይም ደግሞ ይሄ cartilage የሚጎዳበት ምክንያት ከተለያዩ ምክንያቶች ነው። አንዱ ከ trauma ነው። Trauma ማለት እዚህ cartilage ላይ የተለያዩ አደጋዎች ሲደርሱ ነው። የተለያየ አደጋ የሚደርስበት ምክንያት አንዱ ከፍተኛ የሆነ እንቅስቃሴ፣ መዝለል ሊሆን ይችላል፣ መሮጥ ሊሆን ይችላል፣ ወይም ደግሞ ስፖርተኞች ብዙ ጊዜ በጣም ከፍተኛ ሩጫ ያደርጋሉ፣ ከፍተኛ እንቅስቃሴ ያደርጋሉ፣ ከፍተኛ ዝላይ ይኖራቸዋል። በዚህን ጊዜ ይሄ cartilage ይጎዳል ማለት ነው። እንደዚሁም ደግሞ በእድሜ ምክንያት እድሜ በጣም እየገፋ ሲሄድ ይሄ cartilage ይታመማል። በተጨማሪ ከፍተኛ የሆነ የሰውነት ክብደት ሲኖር ነው። ይሄ ከፍተኛ የሆነ የሰውነት ክብደት ሲኖረን ሙሉ በሙሉ የሰውነታችን ክብደት ጉልበታችን ላይ ጫናው ይወርዳል ማለት ነው። ያኔ ይሄ cartilage ጫና ይደርስበታል። ሌላኛው የሰውነት ክፍላችን እላዩ ሄዶ ይጫናል ማለት ነው። እላዩ ሲጫን ይሄ cartilage ሊጎዳ ሊበጠስ ይችላል ማለት ነው። ታዲያ በዚህን ጊዜ ከፍተኛ የሆነ የጉልበት ህመም፣ የጉልበት እብጠት ሊያጋጥመን ይችላል። መንቀሳቀስ ሊያቅተን ይችላል ማለት ነው። ስለዚህ እንደዚህ አይነት ህመም ሲኖር ራጅ መታየት፣ MRI መታየት እና በጤና ተቋም በመታየት ሕክምና መውሰድ፣ የህመም ማስታገሻ መውሰድ ያስፈልገናል ማለት ነው። ሁለተኛው የጉልበት ህመም ምክንያት ሊሆን የሚችለው ligament tear ብለን የምንጠራው ወይም ደግሞ የጉልበት መጠምዘዝ ወይም ደግሞ ወለምታ ሊያጋጥመን ይችላል። በዚህን ጊዜ ይሄ ልክ አሁን እንደምታዩት አይነት ligament የምንለው ውስጥ ለውስጥ የታችኛውንና የላይኛውን የአጥንት ክፍላችንን አንድ ላይ የሚይዝ ማለት ነው። አንድ ላይ በመያዝ የሚያገለግለን፣ እንደፈለግን እንድንራመድ እንድንሮጥ የሚያግዘን ligament ነው ማለት ነው። ታዲያ ይሄ ligament በተለያዩ ምክንያቶች ሲበጠስ ወይም ደግሞ ሲሰነጠቅ ከፍተኛ የሆነ የጉልበት ህመም ያጋጥመናል ማለት ነው። ስለዚህ እንደዚህ አይነት ህመም ሲያጋጥማችሁ አንደኛ ራጅ መታየት፣ MRI ምርመራ ማድረግ፣ እረፍት ማድረግ፣ በረዶ ምናምን እላዩ መያዝ ያስፈልገናል ማለት ነው። ህመሙ ለማስታገስ የህመም ማስታገሻ መጠቀም የመጀመሪያው እርዳታ ነው ማለት ነው። ሶስተኛውና ዋነኛው ለጉልበት ህመም ምክንያት ሊሆነን የሚችለው bursitis ብለን የምንጠራው bursa የሚባል በጉልበት አካባቢ ላይ ትንሽዬ የሆነ fluid filled ያለው ቦታ ማለት ነው። ያ ትንሽ የሆነ የፈሳሽ ቦታ ስንራመድ፣ ስንንቀሳቀስ፣ ስንሮጥ የላይኛውና የታችኛው የጉልበት አካላችን ሲንቀሳቀስ መሀል ላይ friction እንዳይፈጠር፣ መተሻሸት እንዳይፈጠር መተሻሸትን የሚቀንስ fluid ማለት ነው። ይሄ ፈሳሽ ህመም እንዳይከሰት፣ መተሻሸት እንዳይኖር፣ እዛ መሀል ላይ ድርቀት እንዳይኖር የሚያግዘን ፈሳሽ ነው ማለት ነው። ታዲያ የዚህ sac ተብሎ የሚጠራው ይሄን fluid አቅፎ የያዘ ቦታ inflammation ሲደርስበት ወይም ሲታመም ማለት ነው።
ታዲያ የዚህ የ sac ወይም ደግሞ የተወሰነ ፈሳሽን የያዘ ቦታ inflammation ሲያጋጥመን ወይም ቁስለት ሲያጋጥመን ከፍተኛ የሆነ የጉልበት ህመምና እብጠት ይኖራል። በዚህም ጊዜ መንቀሳቀስ ያቅተናል፣ መራመድ ያቅተናል ማለት ነው። እንደዚህ አይነት ህመም ሲያጋጥማችሁ መጀመሪያ ላይ እረፍት ማድረግ ያስፈልጋል። እዛ አካባቢ ላይ በረዶ ጫና አድርጎ መያዝ፣ ለተወሰነ ሰከንድ ደቂቃዎች ጫና አድርጎ መያዝ፣ በሆነ ፎጣ ነገር ሞቅ በሚል ነገር ጠቅለል ማድረግ ያንን ቦታ ያስፈልጋል ማለት ነው። እንዲሁም የህመም ማስታገሻዎችን መጠቀምና አንቲባዮቲኮች እንዲታዘዝላችሁ ወደ ጤና ተቋም በመሄድ ያ inflammation ሊድንላችሁ ይገባል፣ መታከም ያስፈልጋችኋል ማለት ነው። ይሄ ቁስለት ካልታከመ ከፍተኛ የሆነ የጉልበት ህመም ያጋጥማችኋል ማለት ነው። አራተኛው ለጉልበት ህመም ምክንያት ሊሆነን የሚችለው tendonitis የሚባል የህመም አይነት ነው። ይሄ ማለት patella tendon የሚባለው የላይኛውና የታችኛውን የጉልበት መገጣጠሚያን አንድ ላይ የሚያገናኝ፣ አንድ ላይ አቅፎ የሚይዝ ማለት ነው። ታዲያ ይሄ tendon ሲታመም ከፍተኛ የሆነ የጉልበት ህመም፣ የጉልበት እብጠት ያጋጥመናል። የዚህ tendon inflammation ከተለያዩ ምክንያቶች ይመጣል ማለት ነው። ከነዚህ ምክንያቶች መካከል አንዱ ምንድን ነው? Jumping ነው፣ መዝለል። በጣም በከፍተኛ ወይም ደግሞ ለረጅም ጊዜ የምንዘል ከሆነ ያ tendon inflammation ይደርስበታል፣ ቁስለት ይደርስበታል። ለረጅም ሰዓት የምንሮጥ ከሆነ፣ በተለይ ደግሞ ያለ training ሳናደርግ ሁሌ ዝም ብለን የምንሮጥ የምንዘል ከሆነ፣ እንደዚሁም ሳይክል ለረጅም ሰዓት ማብረር ሊሆን ይችላል። እንዲሁም ለረጅም ሰዓት መሄድ ወይም መራመድ የዚህ የ tendon inflammation ያመጣል። ልክ እንደ አሁን እንደምታዩት ይሄ tendon የሚባለው ህመም ይደርስበታል፣ inflammation እዛ አካባቢ ይደርሳል ማለት ነው። ታዲያ እንደዚህ አይነት ህመም ሲያጋጥማችሁ ተገቢውን የሆነ ሕክምና ለማግኘት መጀመሪያ ላይ ራጅና MRI መታየት ያስፈልጋል ማለት ነው። ራጅ ወይም MRI ከታያችሁ በኋላ የሚያስፈልገውን ሕክምና ማድረግ። ታዲያ እንደዚህ አይነት የጉልበት ህመም ካጋጠማችሁ መጀመሪያ ላይ የሚያባብስባችሁን ነገር ማቆም ያስፈልጋል። የምትሮጡ የምትዘሉ ከሆነ ወይም ለረጅም ሰዓት ጉዞ የምታደርጉ ከሆነ ያንን መገደብ ያስፈልጋል ማለት ነው። እስክትድኑ እስኪሻላችሁ ድረስ ይህንን እንቅስቃሴ ማቆም ያስፈልጋል። እንዲሁም በተጨማሪ እረፍት ማድረግ፣ በረዶ እላዩ ጫና አድርጎ መያዝ፣ እግራችሁን ወደ ላይ elevate በማድረግ እረፍት ማድረግ ያስፈልጋችኋል። እንዲሁም ቀለል ያለ እግራችሁን stretch በማድረግ exercise ማድረግ ያስፈልጋል። ለእግራችሁ brace ያስፈልጋችኋል። እግራችሁ ለጊዜው መታሰርም ካስፈለገ brace ያስፈልገዋል። የህመም ማስታገሻ መጠቀም፣ አንቲባዮቲክም ካስፈለገ አንቲባዮቲክ እንዲታዘዝላችሁ ወደ ጤና ተቋም መሄድ ያስፈልጋችኋል ማለት ነው። አምስተኛው meniscus tear ተብሎ ይጠራል። Tear ማለት መሰንጠቅ ወይም መበጠስ ማለት ነው። ታዲያ አሁን እንደምታዩት ይሄ meniscus ማለት እቺ ቀይ የተሰመረችበት ቦታ ላይ የተበጠሰች ቦታ ማለት ነው። ታዲያ ይሄ meniscus tear የላይኛውና የታችኛው የጉልበት አጥንት አንድ ላይ የሚያገናኝ cartilage ሲሆን የዚህ cartilage መሰንጠቅ ወይም መበጠስ ከፍተኛ የሆነ የጉልበት ህመምና እብጠት አለው እና ከፍተኛ ስቃይ ይኖረዋል ማለት ነው። ታዲያ ይሄ meniscus ከተለያየ ምክንያቶች ነው አደጋ የሚደርስበት ማለት ነው። አንደኛው በጣም ከባድ የሆነ እቃ የምትሸከሙ ከሆነ፣ በአጋጣሚ ሳታስቡ እግራችሁ ወለም ሲል ወይም ሲጠማዘዝ ይሄ meniscus ሊበጠስ ይችላል ማለት ነው። የዚህ meniscus ተበጠሰ ማለት ደግሞ ከፍተኛ የሆነ የጉልበት ህመም ያጋጥማችኋል ማለት ነው። ስለዚህ ጉልበት አካባቢ ላይ ከፍተኛ ህመም ሲያጋጥማችሁ ቶሎ ብሎ ወደ ጤና ተቋም በመሄድ ራጅ ወይም ደግሞ MRI መመርመር ያስፈልጋችኋል። እንዲሁም በተጨማሪ ቤት ውስጥ እረፍት ማድረግ፣ በረዶ እላዩ መያዝ፣ ቅድም እንዳልኳችሁ ብዙ ጊዜ እዚህ ጉልበት አካባቢ ላይ ለሚደርስ ህመም ህክምናው ተመሳሳይ ነው። ስለዚህ እዛ አካባቢ ላይ በረዶ ጫና አድርጎ መያዝ፣ በሆነ ነገር ጠቅለል በማድረግ ጉልበታችሁ በጣም ወዲህ ወዲያ move እንዳያደርግ ወይም እንዳይንቀሳቀስ ጥንቃቄ ማድረግ ያስፈልጋችኋል። ወዲህ ወዲያ መንቀሳቀስና ለረጅም ሰዓት መቆም መቀነስ ያስፈልጋችኋል። እረፍት ማድረግ ያስፈልጋችኋል ማለት ነው።
እንደዚሁም የህመም ማስታገሻ መጠቀም ያስፈልጋል። ሁኔታው ደግሞ ታይቶ በ surgery ም የሚታከም ሊሆን ይችላል። ስድስተኛው gout ወይም ደግሞ በአማርኛ ርህ ብለን የምንጠራው የህመም አይነት ነው። ይሄ ርህ uric acid በሰውነታችን ውስጥ ሲጠራቀምና በዛ ጉልበት አካባቢ ላይ ደግሞ የ uric acid ብዛት ሲኖር የርህ ህመም ያጋጥመናል ማለት ነው። እና ጉልበት አካባቢ ላይ የማበጥ፣ የህመም ስሜት ወይም ደግሞ መንቀሳቀስ ሊከለክለን፣ ጨምድዶ ሊይዘን ይችላል ማለት ነው። ታዲያ ይሄ uric acid ከምንበላው ምግብ ውስጥ የተለያዩ crystalline ኖች በመሰብሰብ እዛ ጉልበት አካባቢ ላይ ይጠራቀማሉ። የዛ uric acid ጉልበት አካባቢ ላይ መጠራቀም ጉልበት ህመም እንዲያጋጥመው፣ inflammation እንዲያጋጥመው እና መንቀሳቀስ እንዲያቅተን ሊያደርገን ይችላል ማለት ነው። ስለዚህ የምንበላውን ምግብ መለየት ያስፈልገናል። Uric acid በብዛት ያለባቸው ምግቦች ለምሳሌ ቀይ ስጋ፣ የባህር ምግቦች፣ እንደዚሁም ደግሞ በጣም ጣፋጭ ምግቦች የሆኑ፣ እንዲሁም የተለያዩ የአልኮል መጠጦች፣ እነዚህ uric acid በውስጣቸው ይገኛል። የነዚህ ስብስብ እዛ አካባቢ ላይ የ uric acid እንዲጠራቀም ይሆንና የጉልበት ህመም ያጋጥመናል ማለት ነው። ስለዚህ የምንመገባቸው ምግቦችን መምረጥና የ fructose ይዘት ምናምን የሌላቸውን ምግቦች መርጦ መጠቀም ወሳኝ ነው፣ ያስፈልጋል ማለት ነው። ታዲያ ዛሬ በጉልበት ህመም ዙሪያ ላይ ለጉልበት ህመም ምክንያት ሊሆኑን የሚችሉ የተለያዩ ሀሳቦችን ተነጋግረናል። በተጨማሪ ሀሳብ ካላችሁ በ comment ስር ጻፉልኝ። በድጋሜ ለቻናላችን አዲስ ከሆናችሁ ቻናላችን subscribe፣ like፣ share በማድረግ ቤተሰብ ሁኑ እላችኋለሁ። አመሰግናለሁ። ቸር ሰንብቱ።